እየተገነባ ያለው የቡሬ ጎመርና ቡሬ ኢንዱስትሪያል ፓርክ የአስፋልት መንገድ በከተማ 21 ሜትር በገጠር ደግሞ 10 ሜትር ስፋት እንዳለው በአማካሪ ድርጅቱ የፕሮጀክት ተጠሪ መሐንዲስ ኢንጂነር ዘገየ ጠና ለኢዜአ ገልጸዋል። የአስፋልት መንገድ ስራውን በ3 ዓመታት ጊዜ ውስጥ አጠናቆ ለማስረከብ ከተቋራጩና ከአካባቢው አስተዳደር ጋር በቅንጅት እየተሰራ መሆኑንም አስታውቀዋል።
በኮንትራቱ ላይ በተቀመጠው ጥራት ለመስራት ዝግጁ ነው። ይህን ለማድረግም ከ commencement date ወይም ከስራው ከተጀመረበት ቀን ጀምሮ ያላሰለሰ ጥረት እያደረግን ነው። የአፈር ምርመራ ስራዎች እንሰራለን፣ የዲዛይን ክለሳ ስራዎች እንሰራለን። እንዲሁም የመስክ ስራ ቁጥጥር እያካሄድን ያለ ነው። እስካሁን ባለው ሂደት በጣም ጥሩ እየሄደ ነው። ጥራቱም የጠበቀ ነው ብለን እንገምታለን።
ኢንጂነር ዘገየ እንዳሉት መንገዱ ተጠናቆ ለአገልግሎት ሲበቃ በተሽከርካሪ ከ2 ሰዓት በላይ የሚወስደውን ጉዞ ወደ 45 ደቂቃ ዝቅ ያደርገዋል። በስራ ተቋራጩ የሚድሮክ ኮንስትራክሽን የቡሬ ጎመር ፕሮጀክት ስራ አስኪያጅ ኢንጂነር ስምረዲን አዳነ በበኩላቸው የመንገድ ግንባታውን በተያያዘለት ጊዜ ለማጠናቀቅ እየተሰራ ነው ብለዋል።
February እስከ March 14 7 ኪሎ ሜትር አግኝተን እያያችሁ የነበረውን እንቅስቃሴ እያደረግን የቆረጣ ስራዎች፣ የሙሌት ስራዎች፣ የጠረጋ ስራዎች እየሰራን ነው። ከዛ በኋላ ደግሞ ኤፕሪል አካባቢ ኤፕሪል 24 ሌላ ተጨማሪ 8 ኪሎ ሜትር ነፃ ተደርጎልን የጠረጋ ስራዎችን እያከናወን ነው። ከሞላ ጎደል የፕሮጀክቱ progress 3% አካባቢ፣ ከ2.5 እስከ 3% አካባቢ ነው ያለው። የመጀመሪያ ዓመት ላይ preparatory ስራዎች ነው በብዛት ያቀድነው። እነሱም አሁን ወደ ክረምቱ ነው የገቡብን። ክረምት ላይ መሰራት የሚችሉ ስለሆነ በታቀደው ጊዜ ለመጨረስ ድርጅቱ ሙሉ commitment ላይ ነው ያለው።
በምዕራብ ጎጃም ዞን የወንበርማ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ አስማራ መኮንን በበኩላቸው መንግስት የህብረተሰቡን የዓመታት የመንገድ ጥያቄ ከግምት ውስጥ በማስገባት የወረዳውን ህዝብ ጥያቄ እንዲመለስ ማድረጉንም ገልጸዋል። አካባቢው የአየሁና የዚገም የእርሻ ልማት መገኛ መሆኑን ጠቅሞ መንገዱ በወረዳው በበጀትና በባለ ሀብቶች ተደጋጋሚ ጥገናዎች ቢደረጉለትም ዘላቂ መፍትሄ አለማግኘቱን ተናግረዋል። መንገዱ የሚያልፍበት ቦታ ከሶስተኛ ወገን ነጻ በማድረግ መንገዱ በተያዘለት ጊዜ እንዲጠናቀቅ ከኢትዮጵያ መንገዶች አስተዳደር ጋር በትብብር እየተሰራ መሆኑን ገልጸዋል።
አየሁ ዚገም እርሻ ልማት አለ። ከዚያ እየወጣ በርበሬ ይመረታል፣ በቆሎ ይመረታል፣ ሰሊጥ ይመረታል፣ እንዲሁም ቦሎቄ ይመረታልና እነዛን ኤክስፖርት ለማድረግ በተለይ የመንገድ ችግር ነበረ። ባለ ሀብቱ በራሱ ያሰራ ነበረና ይሄን ወጪ እያደረገ ለጊዜያዊ መንገድ ያስጠግን ነበረ። ወረዳውም ከራሱ ከአመታዊ በጀት እየቀነሰ የማስጠገን ስራ ይሰራ ነበር። ያ ግን አዋጭነት አልነበረውም። መንገዱ በመግባቱ የወረዳችን ማህበረሰብ እጅጉን እጅጉን ደስተኛ ነው። ወረዳውም ደስተኛ ነው። ይሄ እንደማስፈጸም ደግሞ ከመንገዶች ፕሮጀክት ጋር በጋራ ሆነን እየሰራን።
በዞኑ ወንበርማ ወረዳ ከማርቁማ ቀበሌ ነዋሪዎች መካከል አቶ የሺ በላይ መኮንን በመንገድ እጦት ምክንያት ወላጆችን ወደ ሐኪም ቤት ለመውሰድና ልጆችን ወደ ትምህርት ቤት ልከው ለማስተማር እየተቸገሩ መሆኑን ገልጸዋል። አካባቢው ትርፍ አምራች መሆኑን አመልክተው የመንገድ መሰረተ ልማት ባለመኖሩ ያመረቱት ምርት በቀላሉ ወደ ገበያ አቅርቦ በተሻለ ዋጋ በመሸጥ ተጠቃሚ መሆን እንዳልቻሉም ጠቁመዋል።
ትርፍ አምራች ወረዳዎች ከሚባሉት አንዱ የወንበርማ ወረዳ ነው። እንደምታዩት እዚህ አካባቢ በተፈጥሮ የታደለ ነው። ምንም በመሰረተ ልማት ብዙ ደስተኛ ባይሆንም ቀደም ሲል እና ያለውን ሁሉ በደንብ በሰፊው እየተመረተ መንገድ ከሌለ ማንኛውም የተመረተው ምርት ለሚፈለገው ገበያ ተጓጉዞ አርሶ አደሩ ከፍተኛ ውጤት ማግኘት ስለማይቻል አሁን ይህን ጥሩ ጅምር በማየታችን ህብረተሰቡ በጣም በጉጉት ይጠብቀው የነበረው ይህን ምላሽ በማግኘታችን በጣም ደስተኛ ነው። እኛ አቅም በመጠነ ተቋሙ ጎን ተሰልፈን እንረዳለን ብለን ቃል ገብተናል።
ሌላው የወረዳው ነዋሪ አቶ መክተው አየለ በበኩላቸው የመንገዱ ግንባታ መጀመሩ የትራንስፖርት ችግራቸውን እንደሚያቃልልላቸው ተናግረዋል። የመንገድ ፕሮጀክቱ ካምፕ የሚሰራበት ቦታ የባህር ዛፍ ተክል ይገኝበት እንደነበር አመልክተው ህዝቡ ለመንገዱ ግንባታ ካለው ፍላጎት የተነሳ ዛፎችን ቆርጦና አጽድቶ ማስረከቡንም አስረድተዋል።
ካሁን በኋላ ማለት ነው ይሄ መንገድ ተዘጋጅቶ normal ሆኖ እንትን ካለ በኋላ ሰው ከትራንስፖርትም ከተለያየ ምክንያት ጫና የነበረው ነገር ሁሉ መፍትሄ እናገኛለን የሚል ግምት አለን። ምርታችንንም በአግባቡ ወደ ገበያ አቅርበን መፍትሄ የምናገኝበት መንገድ ይመቻቻል ብዬ አስባለሁ በበኩሌ። በእኛ እርግጥ ነው አሁን ህዝቡ ማንኛውም ሰው ገብቶት ሁኔታው ረክቶ አሁን ተቋሙ የተሰራበት እንትን በባህር ዛፍ የተሸፈነ ነበር እና ይሄን ማንም ሰው ቅሬታ ያነሳ ህብረተሰብ የለም። አሁንም ውስጥ ለውስጥ ያለውን እንትን ለማመቻቸት እርግጥ ነው ባህር ዛፋችንን እናንሳ ቀጥሉልን ከማለት ከጥያቄ ውጪ ማንም የሚነቅፍ ወደ ኋላ የሚል አካል የለም።
የመንገድ ፕሮጀክቱ በወንበርማ አጎራባች ወረዳዎች የሚመረተውን የግብርና ምርት ወደ ውጭ ከመላክ ባለፈ ለቡሬ ኢንዱስትሪ ፓርክ ግብዓት ለመዋል የሚያግዝ መሆኑም ተገልጿል።